ቤተሰብ፣ ትናንትና ሩታ የቤት የተሰራ ቪዲዮ አይታችሁታል ብዬ ተስፋ አደርጋለሁ ማለት ነው። በመጀመሪያ ደረጃ አንድ ነገር ለማለት እፈልጋለሁ ለሩታና ለአብርሽ ማለት ነው። ሩታና አብርሽ ከእንደዚህ አይነት ስራ ብትርቁ በጣም ደስ ይለኛል። ምክንያቱም አንድ ሰው ምን አለ፣ እኔ በአብርሽና በሩታ አልፈርድም። አልፈርድበት ምክንያት ምን አለ፣ አንድ ሰው ከእናንተ ጋር ልስራ ብሎ ሲመጣ እምቢ ለማለት ወይም ደግሞ አልሰራም ለማለት በጣም ይከብዳል ማለት ነው። ግን ለእናንተ ደግሞ ብዙ ነገር የምትርቁበት ነገር አለ። አንደኛ ነገር እናንተ እየተሰደባችሁ ነው። ሁለተኛ ነገር ደግሞ ሩታን ባልሆነ መንገድ እየጣላት ነው እና ይህንን ምክንያት ስላላችሁ እኔ እንደዚህ እየተሰደብኩኝ እንደዚህ አይነት ምላሽ እየተሰጠን መስራት አንችልም ማለት ትችላላችሁ። ምክንያቱም ለምን እንደሆነ ታውቃላችሁ፣ ለእናንተ ምክንያት ስላላችሁ ማለት ነው። ግን ምክንያት ባይኖራችሁ እነሱ ጥሩ ነገር ቢሰሩ፣ ጥሩ ነገር ቢያስለምዷችሁ፣ ከእናንተ መልካም መልካም ነገር ቢሰሩ ምንም አይደለም። ለሰው ልጅ አልሰራም ማለት ይከብዳል። ግን እዚህ ጋር አብርሽና ሩታ በጣም እየተጠቆራችሁ፣ በጣም ስማችሁ እየጠፋ፣ በቃ ከበፊት ከነበራችሁ audience አሁን በጣም እየቀነሰ ሁሉም እየተቆጣ ያለ ነው። እኔ በዚህ ነገር ብትርቁ ባይ ነኝ ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ሆኖ ለምታበረታቱኝ ለምትሰጡኝ አስተያየት ከልብ አመሰግናለሁ። ውድ የሀገሬ ልጆች እና ሲቀጥል ደግሞ ለጽጌ ምላት ነገር ቢኖር ጽጌ እንደዚህ አይነት ነገር ድራማ ወይም prank ባታመጪ በጣም ደስ ይለኛል። ይሄ ነገር እውነተኛ ትክክለኛ ነገርም ቢሆን አንቺ ጽጌ ዳኒ እንደዚህ እያደረገሽ፣ ክብርሽን ሳይጠብቅልሽ፣ እንደዚህ በካሜራ አጠገብ አዋርዶ እየሰደበሽ፣ የሚያስጠላ ንግግር እየሰጠሽ የነገ ቀን የፍቅርሽን እንኳን ፍቅርሽን ቢቀበልሽ እንዴት አድርገሽ ያኖርሻል ያኖረኛል ብለሽ ታስቢያለሽ አንቺ ማለት ነው። አንድ ነገር ሳትገቢበት በፊት ማመን መቀበል ያለብሽ ነገር ይሄ ልጅ ለኔ ምን አይነት ቦታ ይኖረዋል ብለሽ ማሰብ አለብሽ። ምክንያቱም ከዚህም በፊት ሴትነትሽን እየነካሽ እየሰደበሽ እኔን አይነት ወንድ ገና ተወልዶ ላንቺ አታገኝም ብዙ ነገር እየተጠቀመብሽ ነበር ማለት ነው። ግን ይሄ ሁሉ ድራማ ነው ጽጌ ማለት ነው። እውነት አንቺ ሩታንና አብርሽ የምትወጂ ከሆነ፣ ለሩታና ለአብርሽ ቦታ ካለሽ እባክሽ እንደዚህ አይነት ነገር ድራማ ባታመጪ ወይም prank ባታመጪ እኔ ደስ ይለኛል በጣም እንደኔ እንደኔ ማለት ነው። ሲቀጥል የምትሰሩት ስራ ራሱ ምንም አይነት ትምህርት አይሰጥም። ምክንያቱም ትምህርት ቢሰጥ የሆነ ነገር እንኳን ተጨባጭ ነገር ተመልካችም የሚያይ ሁሉ ተጨባጭ ነገር ትምህርት ይወስድበታል ቢባል እሺ፣ የእናንተ እኮ ምንም አይነት ትምህርት ማይሰጥ ነገር ነው። ሲቀጥል ጽጌ እዚህ ካሜራ ላይ እውነቴን ነው የምልሽ ከብዛቱ ጥራቱ ማለት ነው። አንቺ ብዛት subscribe አግኝተሽ ብዛት view አግኝተሽ ግን ሰውን እያስጦቀርሽ፣ ሰውን እያሰደብሽ፣ ለሰው የነበረውን ፍቅር እያራቅሽ ከማገኘትሽ እውነቴ ነው የምልሽ በንጹህ ነገር በጥሩ ነገር ልጆችም ሳይሰደቡ አንቺም ሳትሰደቢ ወይም ደግሞ የአንቺን ፎቶ ሳይዘቀዘቅ ማለት ነው በጥራት ለምን ትንሽ ነገር አትሆንም? ምክንያቱም ስራ ከተባለ ብዙ አይነት ስራ አለ። ከዚህ ብትርቁ እንደ በፊታችሁ ሰሞኑ አሁን የሆነ ሩታና አንቺ ሲሰሩ አብርሽና ዳኒ ሲሰራ እንደውም ትንሽ ይሻል ነበር፣ ጥሩ ነበር። እንደዛ አይነት ነገር ስራ ለምን አሰሩ ማለት ነው። እና እኔ ደግሞ ያስጠላኝ ነገር ቢኖር ተመልካችን አታታሉ ማለት ነው። እባካችሁ ተመልሰናል፣ ይቅርታ ጠይቃችኋል፣ ሁላችሁም በይቅርታ ተሽሯል አይደል? ያ ነገር እንደዚህ የሚያስጠላ ነገር አንሰራም፣ ምንም አይነት ነገር አንመጣም ብላችሁ ነበር። ግን ዛሬ ቀን ተመልሳችሁ መታችሁ ሩታን እየተሰደበች ነው። ሩታ ደግሞ አፏን ሊከፍትባት አንፈልግም እኛ ዳኒ ማለት ነው። ዳኒ ደግሞ ለሴት ልጅ ክብር ይኑርህ። ለሴት ልጅ ክብር ቢኖርህ እንደዚህ አታደርግም ነበር። መግቢያው እንደሰራው ማለት ቤተሰቦቼ እኔ ምን ላርግ፣ ማንም ይረዳኝ የለም፣ አብርሽም አይረዳኝም እና ብሎ ለአብርሽም ለሩታም የሰጣቸው መልስ እውነቴ ነው ናቸው። በጣም ነው ያናደደኝ እኔ ማለት ነው ከምንም በላይ። እዚህ ጋር ዳኒ አንተ ምንም ነገር አታርግ። እውነትህ ነው። ፍቅር ካላፈቀርካት እኮ በግዴታ አላለህም እኮ። አብርሽም ቢሆን በቃ ተረዳት። ካልተረዳታ ደግሞ ጥሩ ነገር አውራት፣ በጥሩ ምላሽ መልሳት፣ ቢያንስ እንኳን አባብላት ነው እንጂ እኮ ዛሬ አብርሽ በግዳ አግባት ፍቅሯን ተቀበላት አላለህም። ለምን ሳትቆም አትቀርም? እኛ ጉዳያችን አይደለም ማለት ነው። ግን አንተ በቃ ፍቅር ስሜት ከሌለ፣ እውነተኛ ነገር ፍቅረኛ ካለህ ማለት ነው፣ ጽጌንም ባትፈልጋት ቦታ ባይኖርህ በስነ ስርዓት ማለት ነው ለሴት ልጅ ክብር ሰጥተህ ሩታንም ሳትሰድብ ጽጌንም እንደዛ ሳተናር ሳታረጋት በስነ ስርዓት ማለት ነው። ይሄ ነገር ድራማ ነው፣ ምንም እውነተኛ ነገር አይደለም። ግን እኔ እንደኔ እውነት ራሱ እንኳን ቢሆን ዳኒ በስነ ስርዓት ጽጌ እኔ ፍቅረኛ ነኝ፣ ከአንቺ ጋር እንደዚህ መቀጠል አልችልም፣ እኔ እህቴ ነሽ፣ መወድሽ ማከብርሽ፣ ደስ የምትኝ እህቴ ነሽ፣ በብዙ ነገር የምታግዠኝ፣ በቃ መልካም ንግግር ሰደቃ ነው እንደሚባል ማለት ነው። በመልካም ንግግር ጽጌን ልትመልሳት ትችላለህ፣ ከጎኗ ሆነህ ማለት ነው። እና አንተ በመሳደብህ ወይም ጥሩ ነገር ወይም አሳይሻለሁ ብለህ መፎከርህ ይሄ ተግባር ነው ብዬ አላምንበትም ማለት ነው። ምክንያቱም ማንኛውም ነገር መልካም ንግግርና ደስ የሚል ቃላት ብትጠቀም ማንም አያስገድድህም ማለት ነው። እና ሩታንም ከመሰደብ አብርሽንም ጽጌንም ከመስደብህ ጥሩ ንግግር ተናግረህ ይሄን ነገር መሸፈን በቃ እንደውም ይሄ ነገር እውነተኛ ነገር ብትሆን ዳኒ ብታቅ ማለት ነው። እንደኔ ዳኒ ቢያቅ ይሄ ነገር ፍቅረኛም ኖረህ አልኖረህም በቃ ትላንትና መልሳችሁ በሩታ ቤት መጫን አልነበረባችሁ። ምክንያቱም በውስጥ መስመር አንተ እውነት አዋቂ ከሆንክ፣ ጎበዝ ልጅ ከሆንክ፣ ምታስብ ልጅ ከሆንክ ይሄ ነገር በቃ እኔና አንቺ መጀመሪያ አንቺ ጥፋተኛ ነሽ፣ ካሜራ ላይ አውጥተሽዋል፣ ሚዲያ ላይ አውጥተሻል። አሁን ደግሞ ጨዋታ ቀይረን በሌላ ነገር ቪዲዮ እንስራ። ይሄ ነገር ደግሞ እኔና አንቺ በውስጥ መስመር እንጨርሰው ነበር ማለት ትችል ነበር። ብዙ ዘዴዎች መጠቀም ትችል ነበር። ግን እዚህ ጋር አንተ አለማሰብህ በቃ የስድብ ጥም ስላለብህ ሩታንም አብርሽንም ጽጌን የምሰድበው ጉዳይ ምንም ነገር የለም ማለት ነው። መጀመሪያ አታስቡም ወይ እናንተ ጭንቅላት የላችሁም ወይ ብለህ ከማለትህ በፊት አንተስ ምን አይነት ጭንቅላት ነው ያለህ? በጭንቅላትህ ምንድን ነው የምታስብበት? እና አንተ ካሰብክ፣ ጥሩ ልጅ ከሆንክ፣ መልካም ልጅ ከሆንክ ማለት አነጋገርህን አሳምረህ እውነት እህትህ ከሆነች እንደ እህትህ ካመንክ እናት አለችህ ይህን ነገር እስከምታስለቅሳ ሳይሆን በስነ ስርዓት በተግባር ማሳየት ነበረብህ። ሲቀጥል እኔ የምናገረው ለዳኒና ለጽጌ አይደለም። ይሄንም ነገር ለትምህርት እንዲሆናቸው ነው እንጂ ቪዲዮ በሰራሁት ለምን ስማቸውን አላነሳም ብዬ ነው እንጂ እዚህ ጋር ክብር ይኑርህ ማለት ነው። ባለትዳርን ሴት መንካት ወይም ደግሞ ስሟን ማጦቀር ይቅርብህ ማለት ነው። ለምን እንደሆነ ታውቃለህ? አንተ እሷን በሰደብካት ሰዓት ወይም ደግሞ ለእሷ የሆነ ነገር ከሰጠሃት ሰዓት እኛ ደግሞ በጣም ይሰማናል። ምክንያቱም የደረሳችሁ እናንተ ናችሁ እንጂ እሷ ምንም ነገር ያለችህ ነገር የለም። ሩታ የተናገረችው ነገር የለም። ቢያንስ ተረጋግተህ አውራ ነው ማለት እና ተረጋግተህ አውራ ማለት ወንጀል አይደለም፣ የሚያሰድብ ቃላት አይደለም ብዬ ነው ማስበው ማለት ነው። እና አንተ መጀመሪያ ለሴት ልጅ ክብር ይኖረህ ማለት ነው። ለአሁኑ ሳይሆን አሁን ይሄ ነገር ድራማ ነው። በዚህ በድራማው ራሱ ለነገ ለትዳርህ ለቤትህ ደግሞ ትምህርት ትወስዳለህ እና በትምህርት ደግሞ በተረጋጋ መንፈስ ሴት ልጅ ማባበል ትችላለህ። ጎበዝ ከሆንክ ደግሞ ወደ ራስህ መመለስ ትችላለህ። በዛን ሰዓት ደግሞ አባብላህ ጥሩ ስሜት ሲሰማት ደግሞ አይ ጽጌ እኔ እንዲህ እንዲህ ነገር አለኝ በዚህ አንተ የፉከራ ፍቅረኛ አለኝ አሳይሻለሁ። ያን ፍቅረኛ ማንም አለው እኮ፣ እሷም አላት እኮ ፍቅረኛ እና ድብን ያለ ፍቅረኛ አላት። የሚያስጠላ ነገር እናንተ የምትሰሩት፣ እናንተ በሰራችሁት፣ እናንተ በማጣችሁ ስራ ማለት እኔ የሚያሳዝነኝ ሩታና አብርሽ መሰደባቸውና እና ሩታና አብርሽ ይሄን አክል ስትሰደቡ መግቢያ ላይ ሰርቼዋለሁ፣ ተናግሬዋለሁ። በቃ ምክንያት ስላላችሁ በዚህ ምክንያት መራቅ ትችላላችሁ። በነገራችን ላይ ትላንትና አብርሽ እንግዲህ በተግባር እንደምታውለው ተስፋ አደርጋለሁ። ያው አብርሽም እየተናገረ ነበረ። ከዚህ ነገር መውጣት አለብኝ እና የራሴም life እየተነካብኝ ነው ብሏል። እና አብርሽ ካወክበት ከነቃህበት ከዚህ life የሚነካብህ ከሆነ መንቃት ትችላለህ ማለት ነው። እና ውድ ቤተሰቦቼ የነበረን ቆይታ ይሄንን ይመስል ነበር። በቀጣይ ባሪፍ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ካያችሁት ከደረሳችሁ share፣ like፣ subscribe እያደረጋችሁ በመልካምነት አበረታቱን ማለት ነው። ለሁላችንም ጥሩ ልቦና ይስጠን ባይ ነኝ።